የሚሰጣቸው ጥቅማ ጥቅም አለ ማለት የ legal immunity አላቸው፣ ያለመከሰስ መብት ምናምን የሚባሉ ነገሮች። ሁለተኛ ነገር የምክር ቤት አባላት ሆነው ሲመጡ የሚሰጣቸው የ allowance አለ፣ የቤት ምናምን፣ የደሞዝ የመሳሰሉ ነገሮች። እና ከዛ በዘለለ ምን ያህል እላፊ ያስባሉ፣ እንደ ህዝብ ተወካይነታቸው ለህዝብ ይቆረቆራሉ፣ እንደ ህዝብ ጥያቄ ያነሳሉ ወይንም ደግሞ በዛ መጠን ራሳቸውን ከፍ አድርገው ይመለከታሉ ቢባል generalize ማድረግ ተገቢ አይደለም። በዛ መጠን ራሳቸው የሚመለከቱ ሰዎች ሊኖሩ ይችላሉ። እውነተኛ የህዝብ ተወካዮች ሊኖሩ ይችላሉ። ግን majority ው ተብሎ የሚነገረው፣ እዛ ምክር ቤትም አካባቢ የነበሩ ሰዎች ሲሉ የነበረው ጥሩ የስራ እድል ማግኘታቸውን፣ እንደውም የምክር ቤት አባላት ሆነው የምርጫ ዘመናቸው ማለት የመቀመጫ አመታቸው እያለቀ ሲሄድ አራተኛ አምስተኛ ዓመት ላይ ሲደርሱ ከአስፈጻሚው አካላት ጋር ድርድር ውስጥ የሚገቡ በግል አሉ። የተሻለ ቦታ ማለት ከአዲስ አበባ አልውጣ ነው። ምክንያቱም ከተለያዩ የሀገሪቱ ጫፍ ነው የሚመጡትና እዚሁ አካባቢ ስራ የሚያገኙበትን፣ እዚሁ አካባቢ ኑሯቸውን መስርተው የሚቀጥሉበትን የመሳሰሉ ነገሮችን ሁሉ ለማድረግ ሂደት ውስጥ ይገባሉ እና በዛ መጠን ካየሽው እንደ civil servant ራሳቸውን ይመለከታሉ ማለት ነው። ግን መሆን የነበረበት በተቃራኒው ነው። ምክንያቱም እነኚህ ሰዎች ከየጀርባቸው ቢያንስ 100,000 ህዝብ ድምፅ አለ። የእነኛን ህዝቦች ድምፅና የእነኛን ሰዎች ፍላጎትና አላማ ነበረ ማንጸባረቅ የሚጠበቅባቸው። በተወሰነ ደረጃ እንደዚህ አይነት ብልጭታዎች እናያለን እዛም እዚህም። ግን አሁንም ከፓርቲ ጥርነፋ ውስጥ የወጣ አይደለም።
አይ፣ እንደውም ዶክተር ይታገሱ ትንሽ እንደው ገለል አድርጎ ለስለስ ለማድረግ ሞክሯል እንጂ እንደምናውቀው ኢህአዴግ ማለት በኢትዮጵያ ፖለቲካ አውድ ውስጥ እስካሁን በነበረው ሁሉ ነገር ነው። እንኳንስ አባሎቹ አይደለም ሀገሪቷም የሱ ነች፣ resource ኡም የሱ ነው፣ ህዝቡም የሱ ነው። እና ፓርቲው እንደ godfather የሚታይበት፣ የሚመለክበትና የፓርቲ አባሎቹ ደግሞ ድርጅታቸው ያለቸውን የሚፈጽሙ፣ ነፍሳቸውን ይማር የቀድሞ ጠቅላይ ሚኒስትር ድርጅቴ እስከወከለኝ ድረስ እንደዚህ የሚሉት የሚያላግጡብን ነገር ነበረ። እኔ ማላገጥ ነው የምለው፣ ፓርቲው ማለት ደግሞ እሳቸው ነበሩ በሆነ ጊዜ ብዬ ስለማስብ፣ so ያ አንደኛ የድርጅቱ በዲሞክራሲያዊ ማዕከላዊነት ተብሎ እንደው ፓርቲው ማርክሲስት አይነት ስለሆነ ዲሞክራሲያዊ ማዕከላዊነት አለበት። ሰዎች ሁሉ ፓርቲያቸውን እንደማገልገል፣ የፓርቲያቸው ወዛደር፣ የፓርቲያቸው እንትን ሆነው ነው የሚያዩት። ሰዎችም ወደዛ ሲገቡ እኛ ሀገር ፓርቲውን በማገልገል በዛ ሂደት ውስጥ ራሳቸውንም ሕይወታቸውንም የማሳደግ አዝማሚያ ያለው መሆኑ መቼም የምናውቀው ነገር ነው። ያ ማለት ግን በዛ ሂደት ውስጥ የሚያልፉ የግል ስብዕና ያላቸው፣ መልካም ስም ያላቸው፣ በራሳቸውም ችሎታ ያላቸው ሰዎች እንደ ግለሰብ ልዩነት አለ። ግን አጠቃላይ የኢህአዴግን አሰራር ስናየው ግለሰቦችና የፓርቲ አባላት የድርጅት እቃ ናቸው ወደሚለው ነው የሚሄደው እና በዛ ደረጃ ያለ ስለነበር ግን ስራውን መፈለግ እኮ ክፉ አይደለም። ምንም አንድ የህዝብ ተወካይ ሁኜ ያን ቢዝነስ ፈልገዋለሁ ካለ፣ ሌላም ሀገር አሁን ፓርላማ ሲወዳደሩ አሜሪካንም ምናምን ቅርብ ጊዜ ብታዩ የፕሬዚዳንት ማናቸው ትራምፕን ጠባይ ከፓርቲያቸው ያፈነገጠ መሆኑን እያወቁ እዚህ midterm election ላይ እሳቸውን መገሰጽም ሆነ ከእሳቸው ጋር መራቅ፣ አሁን የ populist እንቅስቃሴ ህዝበኝነት በዛ ሀገር በመኖሩ ያንን የፓርላማ ስራቸውን እንዳያጡ ነው የሚለው፣ ቢዝነሱን እንዳያጡ ይሉታል። ግን ያን ማለት በዛ ሂደት ውስጥ ለመቀጠል የራሳቸውን አስተዋጽኦ ለማድረግ እንጂ የኑሮ livelihood አድርገው የማየት አዝማሚያ አይደለም። እና እኛም ሀገር የፓርላማ አባል ለመሆን ብሎ የፖለቲካ ጨዋታዎችን በዚህ በዛ ቢል ክፋት አልነበረም። ከደረሰ በኋላ ያን ስራ ለህዝብ ለሀገሬ እሰራለሁ እስካለ ድረስ። ነገሩ ግን ተራ የሆነ ከግለሰብ ጥቅምና የአደባባይ ህይወት የህዝብ ውክልና livelihood ሲሆን እሱ የፍላጎቶችን ግጭትም ይፈጥራል፣ አደገኛም ነው። ለዲሞክራሲ ግንባታውም የራሱን አሉታዊ አስተዋጽኦ አድርጓል የሚል እምነት ነው ያለኝ።
ስለዚህ ፖለቲከኛ የምንሆንበት መነሻ ሀሳቡ ራሱ ጥያቄ ውስጥ ይገባል ማለት እኮ ነው። አንድ ሰው ፖለቲከኛ የሚሆን መጀመሪያ ላይ እንግዲህ ምናልባት ከጥቅም የሚነሳ ሰው አለ፣ ምናልባት ደግሞ ብዙ አሉ፣ ከቁጭት የሚነሳ ሰው አለ። የፌዴሬሽንና የሕዝብ ተወካዮች ምክር ቤትን መከፈት አስመልክቶ ነበር እያወራን የነበረው። ስለ ምክር ቤቱ ደግሞ በተለይ ደግሞ ስለ ተወካዮች ምክር ቤት ትንሽ ሰፋ አድርገን ለማየት ሞክረናል። ስለ parliamentary system እንዲሁም ደግሞ presidential system ኡንም አጠር ባለች ምን ቢሆን ይሻላል የሚለውን ለማውራት ሞክረናል። አሁን ደግሞ ወደ ነአምን ሀሳብ እንሄዳለን። የምክር ቤቱ ፈታኝ ስራዎች ብሎ ያስቀመጣቸው ሀሳቦች አሉ። አንደኛው ምንድን ነው? ከአምና ተንከባለው የመጡ ህጎች አሉ። እነዚህ ህጎችን የማጽደቅ ሊኖርበት ይችላል። ሁለተኛው ደግሞ የምርጫው፣ ሀገራዊ ምርጫውና የህዝብና ቤት ቆጠራ አለ። ስለዚህ ይህን ደግሞ በሰላማዊ መንገድ እንዲሻገር ወሳኝ ጉዳዮች በእጁ ናቸው ያሉት ፓርላማው ይላልና መጀመሪያው ነገር የህዝብና ቤት ቆጠራው ተሻግሮ ነው አይደለ ወደዚህ ዓመት ሄደውና ምናልባት የምክር ቤትም ከመበተኑ በፊት ሊሰራው የሚችለው ሀሳብ ነው። ስለዚህ ስለ ምርጫውንና የህዝብ ቤት ቆጠራውን በሰላማዊ መንገድ እንዲያከናውን የሚያስችለው ሁኔታ ሳለ ወይ ማድረግስ ይችላል ወይ? አጠር አድርገን እንላትና ከአምናው ደግሞ የተሻገሩለት ህጎች ብሎ ያስቀመጣቸው አሉ። ቅድም ለመጥቀስ ሞክረናል። የጸረ ሽብርተኝነት ህግ አለ፣ የመገናኛ ብዙኃን አዋጅ አለ፣ እንደዚሁም ደግሞ የፖለቲካ ፓርቲዎች አዋጅ የጸደቀው ነው። ግን እሱን እንደገና ሊመለከተው ይችላል ተብሎ ይታስባል። የበጎ አድራጎቱ ስለጸደቀ አንመለስበትም። ስለዚህ ከዚህኛው ሀሳብ እንጀምርና የህዝብና ቤት ቆጠራውን በሰላማዊ መንገድ እንዲከናወን ሊያስችለው የሚችል አቅምስ አለ ወይ? ሁኔታውስ አለ ወይ? ጊዜውስ ይፈቅዳሉ?
እንግዲህ አሁን የዚህ የህዝብና ቤት ቆጠራ ለሶስተኛ ጊዜ ነው ሲንከባለል። አሁን ለሶስተኛው ዓመት ላይ ደርሷል። ማለት በህገ መንግስቱ መሰረት በየ10 ዓመቱ ነው የህዝብና የቤት ቆጠራ መከናወን ያለበት። ይሄ መደረጉ ደግሞ የራሱ ብዙ ፖለቲካዊና ኢኮኖሚያዊ፣ ማህበራዊ ፋይዳዎች አሉት። ምክንያቱም እያንዳንዱ የኢኮኖሚ እቅድም ሆነ የማህበራዊ አገልግሎት አሰጣጥ ሂደቶችን ለማሳለጥ እንዲቻል የሚሰሩ ስራዎችን መስራት የሚቻለው እዚህ census ኡ ላይ ባለው data ላይ base ተደርጎ ነው። ያንን ግን ማስፈጸም አልቻለም ምክር ቤቱ። ምክር ቤቱ ኃላፊነትም ነው ይህንን ማስፈጸም፣ መከታተል እና ፍጻሜ እንዲያገኝ የማድረግ ሂደት 2010 ላይ ቢያንስ መኖር መሆን ነበረበት። 2010 ላይ ማስፈጸም አልቻለም። ምክንያቱ ሀገሪቱ የፖለቲካ ነውጥ ውስጥ የነበረችበት ሂደት ነው የነበረው። ስለዚህ 2011 ላይ በቂ ዝግጅት ተደርጓል ተብሎ ከፍተኛ የሚዲያ ቅስቀሳና ዝግጅት እንደተደረገም ንግርቶች የነበረበት ሂደት ነበረ። ግን ያንንም ማድረግ የማይቻልበት ማለት ነባራዊ ሁኔታ ያንን አይፈቅድም ነበር። Enabling የሆነ environment አልነበረም። 2012 ላይ ሀገሪቱስ እነኚህ ሁለት ትልልቅ event ኦች መሸከም ትችላለች ወይ? የህዝብና ቤት ቆጠራ እንደ ሳይንስ አይደለም፣ አሁን ፖለቲካ ሆኗል። ህዝብና ቤት ቆጠራ ሳይንስ ሲሆን ጠቀሜታው ግብአት የሚሆነው ቅድም እንዳልኩት የመንግስት እቅድ ሲያወጣ ለዚህ አካባቢ ይሄን ያህል ህዝብ አለ፣ ይሄ ይሄ ያስፈልገዋል ነበረ። አሁን ግን የከሌ ብሔር ምን ያህል ህዝብ አለው፣ ከዛም አልፎ ደግሞ ይሄን ያህል ቁጥር ህዝብ ተቀንሶብኛል፣ ወይንም ያው ቁጥሩን inflate ማድረግ፣ cook የሆነ data፣ በተለይ እኛ ሀገር ውስጥ data cook ማድረግ በጣም የዕለት ተዕለት ስራ ነው የካድሬዎቹና የመንግስት ስራ አስፈጻሚ አካላት በየቦታው ማለት ነው። ሌላ ነገር እንኳን ያልተሰራ ያልተፈጠረ ነገር ይህን ያህል ቁጥር አለ የሚሉበት ነው። እና አሁን በጣም ትልቅ controversial ግጭት ሊያስነሳ የሚችል ነገር ስለሆነ በተካረረና ባልተረጋጋ የፖለቲካ አውድ ውስጥ የህዝብና ቤት ቆጠራ ማድረግ ስላልተቻለ ነው ያልተቻለው ባለፈው አመት። So በዚህ አመት ምክር ቤቱ ከመበተኑና ወይ ተሰናብቶ በሌላ ከመተካቱ ወይ ደግሞ ራሱን አድሶ ከመምጣቱ በፊት ይህን ማስፈጸም ይችላል ወይ የሚለው ነገር ትልቅ ጥያቄ የሚቀርብበት ነው። ሁለተኛው የ2012ቱ ምርጫ ነው።
ስለዚህ ቆይ እንትኑን አይችልም፣ የማይችልበት አጋጣሚ ብዙ ነው ብለን ማለፍ እንችላለን ማለት ነው።
እንግዲህ አሁን
ነገሮች ሰላም ነበር፣ አምናም በሰላም አይደለም ሀገሪቷ ነው የተራዘሙ አይደለም።
አሁን ነገሮች ባሉበት ሁኔታ ከቀጠለ ያን ማድረግ የሚያስችል ነገር አለ ወይ ብለን ብንጠይቅ አይደለም ነው። ምክንያቱም ስለ ሰላም ስንነጋገር በዋነኛነት የህግ የበላይነትን ማስከበር ካልተቻለ፣ ሀገሪቱ ቅድም የፖለቲካው fragment አድርጓል ሲባል አሁን የ regional state ኦቹ ወይም የክልል መንግስታቶቹ ከፌዴራል መንግስቱ ወይም ከማዕከላዊ መንግስት ጋር አቻ ላቻ ትከሻ እየተገፋፉ ያሉበት ሁኔታ ነው ያለው እና parallel የሆኑ state ኦች ተፈጥረዋል። እነኚህ state ውስጥ በምን ያህል ደረጃ ህጎችን ተፈጻሚ ማድረግ ይቻላል የሚለው ነገር ጥያቄ ውስጥ የገባ ነገር ነው። ስለዚህ አሁን ተአምር ተፈጥሮ ነገሮች መረጋጋት ችለው በሰከነ መንገድ ሰዎች ተነጋግረው ተያይተው ተግባብተው መስራትና ማስፈጸም ካልቻሉ የቤትና የህዝብ ቆጠራ ማድረግ የሚያስችል፣ ማለት ሁልጊዜ እኔ optimist መሆን ፈልጋለሁ። ማለት ጨለምተኛ ከመሆን በጎ በጎ ነገሮችን ማውራት ነው። ግን ደግሞ realistic መሆንና መሬት ላይ በተጨባጭ ያሉ ነገሮችን ተመልክቶ ገምግሞ አስተያየት መስጠት ደግሞ ሚዛናዊነት ከመሆንም ባሻገር ለእውነት መቅረብ ነው። እና ከዛ አንጻር አምና ብዙ ተፈናቃዮች ነበሩ። ይሄ IDPs የምንላቸው፣ internal displaced peoples የምንላቸው ነበሩ። በየካምፑ ነበር። እነሱ resettle አድርገዋል ምናምን ነው። ግን አሁን ከአንድ ቦታ ወደ ሌላ ቦታ እንደ ልብ ተንቀሳቅሶ ይህን ነገር ማስፈጸም የሚያስችል ሁኔታ አለ ወይ? እስከ ታችኛው የአስተዳደር እርከን ድረስ ሕግን ማስከበር የሚያስችል አቅምና ብቃት አለ ወይ የሚለው ነገር ጥያቄ ውስጥ መግባትና መገምገም አለበት። ያንን consolidate ማድረግ ሳይቻል፣ political settlement ማምጣት ሳይቻል፣ settlement በሌለበት ሁኔታ ውስጥ ይህንን ማድረግ ለራሱ አንቀላፋ ያንቀላፋ በሚመስል ወይም እሳት በለበሰ ፍም ላይ ቆስቁሶ ከእንደገና ሌላ ነገር ለመፍጠርም ሊሆን ይችላል። እና ከዚህ አንጻር ብዙ ነገሮች መታየት አለባቸው እና የህዝብና የቤት ቆጠራው
ለማንኛውም በእንትን እናደርገዋለን። ምናልባትም መልካም መልካሙን ስናስብ ልናካሄድ የምንችልበት ሁኔታ ይኖራል። ምናልባትም ይሄ የተባለው ፓርላማው የሚሆን አስፈጻሚው አካል በተሻለ ሰላምና መረጋጋትን የሚያመጣ ከሆነ ብለን እንለፈው። ምርጫው ላይ ነው።
ግን ፓርላማው በምን መንገድ ነው? ባለፈው እኮ 5 ዓመታት በተከታታይ ሲፈተን የነበረ ምንም ማድረግ ያልቻለ ፓርላማ ነው። በተአምር የተረፈ ፓርላማ ነው። እና ማለት ያንንም ማድረግ አይችልም። የፓርላማው ስልጣንና ኃላፊነት ህግ ማውጣትና የወጣው ህግ ተፈጻሚ መሆኑን መከታተል ነው። ያንን ደግሞ አስፈጻሚው አካል አልቻልኩም እያለ ሪፖርት እያቀረበ ነው ብዙ ጊዜ። በዛ አይነት ነው የምናየው።
አዎ፣ ምንም ዶክተር ይታገሱ ካለው ብዙ የተለየ ነገር የለኝም ምልሽ። አሁን የሰሞኑን ጠቅላይ አቃቢ ሕግ የሰጠውን በሀገሪቷ ሰላምና መረጋጋትን በተመለከተ የወጣ አንድ መረጃ አለ እና ባለፈው ዓመት ከ1300 ሰዎች በላይ ህይወታቸውን አጥተዋል፣ ሞተዋል በግጭት ምክንያት። እንደዚሁ ደግሞ ከ1300 በላይ የሆኑ ሰዎች አካል ጉዳተኛ ሆነዋል። በሚሊዮን የሚቆጠር ሰው ተፈናቅሏል። ወደ 2 ቢሊዮን ብር የሚገመት ንብረት ወድሟል ነው የሚለው። ይሄ እንግዲህ የእኛን ሀገር የመንግስት data ስትወስጂው እንዲህ ያሉ ነገሮች ላይ በጣም conservative ነው።
ምናልባት ይቅርታ አድርግልኝና እዚህ ጋር ጣልቃ ልግባና አሁን ለምሳሌ ያህል የ conflict index ኦች አሉ። አንድ ሀገር ሰላማዊ ነች አይደለች የሚባል threshold ኦች አሉ። ለምሳሌ ያህል per year በአንድ አመት ውስጥ 25 ሰው ከሞተ ያቺ ሀገር under conflict ውስጥ ነች ነው፣ minimum level ማለት ነው። ከ25 እስከ 999 ድረስ ባለው ሂደት ውስጥ ሰው ከሞተ intermediate የሚባል መካከለኛ conflict ነው። ከ1000 እና ከዛ በላይ ሰው ግን ከሞተበት civil war አለ ተብሎ ነው define የሚደረገው። ይሄ internationally definition ነው። Conflict ላይ ወይም ግጭቶች ላይ analysis የሚሰሩ ሰዎችም ያንን data ነው የሚጠቀሙት። አንድም የሰራው ጥናት ነበረኝ እና እዛ ላይ ያንን ኡፕሳላ የሚባል ዩኒቨርሲቲ አለ ስዊድን ሀገር፣ እሱ ነው internationally recognized የሆነ database ነው። እና ያንን ካየነው አሁን አገሪቱ በእርግጥም የተረጋጋ ሁኔታ ውስጥ አይደለችም ማለት ነው። ከ1000 ሰው በላይ በአንድ ዓመት ውስጥ ከሞተ civil war አለ ማለት ነው። ያ ማለት ምናልባት active የሆነ አይደለም፣ dyad የሚባል ነገር አለ። At least ከተዋጊዎቹ መካከል አንደኛው መንግስት መሆን አለበት የሚለው ነው civil war አይደለም ብለን እንድንደመድም የሚያደርገን እንጂ ይህን ያህል incidence አለ ማለት ነው። Conflict incidence ኦች አሉ። Episode ኦቹ የሚያሳዩን እሱን ነው።
ያው ይሄም እንግዲህ አመቱንም የጀመርነው በዛ ነው። እንግዲህ ይሄን አይጨምርም የእሳቸው የጠቅላይ አቃቢ ሕጉ data። እና ይህንን pattern ስናየው ባለፉት 5 ዓመታትም የመጣንበትን ነገር በአጠቃላይ የህዝብ ተቃውሞና ግፊት ስርዓቱን እያናጋው እና አቅመቢስ እየሆነ ይህንን ስርዓት በዲሞክራሲና ሌላ ህዝብ በሚፈልገው ነገር ለመተካት የመንግስት የማስፈጸሙ ጉልበት እየሳሳ እየሳሳ የመጣበት pattern ነው ያለው ግራፉን ስናየው። So እንደውም መጪው ዓመት እነዚህ ሁለት ትላልቅ ሀገራዊ ፕሮጀክቶች ናቸው። ምርጫና የህዝብና ቤት ቆጠራ በራሱ አንዱ ብቻውን ትልቅ ሀገራዊ event ነው፣ ፕሮጀክት ነው እና ይህንን ለማስፈጸም በ normal ሁኔታም እንኳን ሆነሽ ትልቅ ስራና እቅድን በአጠቃላይ ብዙ ኃይል mobilize ማድረግን የሚጠይቅ ስራ ነው። በአንጻሩ ደግሞ እኛ ያለንበት transition በብዙ ውጥንቅጥ የተሞላ፣ የህዝብ የፖለቲካ መነቃቃትና ይሄ ethnicized የሆነው ፖለቲካ ምንድን ነው ነዶ ነዶ ወዴት እንደምንሄድ በማናቅበት ደረጃ ላይ ሆኖ፣ ያ ደግሞ ድርጅቱም ውስጥ ገብቶ የድርጅቱ መሪዎች ማለት ደግሞ ፓርቲው ራሱና መንግስት፣ ክልሉ ራሱ አንዳንድ state እየያዘ በመካከላቸው ያለው፣ በተለይም በዚህ በዋናው አራቱ የግንባሩ አባል ድርጅቶች መካከል ያለው አለመተማመንና ግፊያ በብዙ መልኩ እየተገለጠ፣ የእነሱም መሰረታዊያንስ ይህንን ምርጫና የህዝብና ቤት ቆጠራ ዋና የፖለቲካ መጫወቻ አጀንዳ ሆኖ ባለበት ሁኔታ፣ ያንን ደግሞ settle የሚደረግበት የሚታየን ምንም ነገር በሌለበት ሁኔታ really ይቻላል አይደለም ማድረግ ራሱ ደግሞ ሌላ ካለንበት ችግር የበለጠ ሌላ ችግር ፈጣሪ ነገር እንደውም ሌላ አይደለም። ይህን ማስፈጸም መቻል አንድ ነገር ሆኖ ግን ችግር አለብን። በዛ ችግራችን ላይ ሌላ ችግር መጨመር፣ እነዚህ በጣም sensitive የሆኑ ጉዳዮችን ወደዚህ በእንደዚህ አይነት ሁኔታ ውስጥ ይዞ ወደ ህዝብ መግባት፣ እውነት እንነጋገር ከተባለ ሀገሩ በብዙ ጭንቅ የተሞላ ነው። ያለንበት ቀጠናም አደገኛ ነው። የህዝቡ መከፋፈልም ረዥም ጊዜ ያለመተማመን በፖለቲካ ኃይሎች መካከል አለ እና እነዚህ ሁለት ነገሮች የፓርላማው ስራ አይደሉም። የፓርላማው የኢህአዴግ አንድ የሆነ branch አድርጌ ነው የማየው በዚህ ሁኔታ። ስለዚህ ኢህአዴግ ውስጥ ያለው በሽታ እዛም ውስጥ ይታያል። ፓርላማውም ቢሆን አሁን ከነበረው ክፍፍል የበለጠ፣ ለምሳሌ ብንወስድ በደቡብ ኢትዮጵያ ያለው የክልል እንሁን ዞኖች ጥያቄ እና በእነዚህ በህዝብ ቁጥርና በምርጫ አካሄድ ላይ የክልልነት ጥያቄያችን ከዚህ ጋር የት ይወድቃል በሚል ፓርላማ ውስጥ ያሉ የነዚህ የክልል ጥያቄ ያነሱ አካላትና ደኢህዴን በግልጽ ያንን ልዩነቱን ልክ ባለፈው ዓመት አስቸኳይ ጊዜ አዋጅ ውስጥ የነበረውን የፖለቲካ ግለት እንዴት ስናይ እንደነበረው ሁሉ እነዚህ ትዕይንቶች ሁሉ ጎልተው የሚወጡበት ሁኔታ ሁሉ ይኖራልና በምንም አይነት እነዚህ ነገሮች በዚህ ሁኔታ ማድረግ ያለውን pattern ስንከተል እንግዲህ ምናልባት የፕሬዚዳንቷን ንግግር ስንሰማ በተአምር extraordinary የሆነ ነገር ይዘው መጥተው እነዚህ ነገሮች ሁሉ እንዴት እንደሚፈጸሙ፣ ፖለቲካውም እንዴት እንደሚረጋና የጋራ ራዕይ እንዴት እንደምንፈጥርና አዲስ አይነት እስካሁን ከነበረው status quo የተለየ እንድናስብ የሚያደርግ አይን ገላጭ ልዩ ሁኔታ which እንደዛ ብዙ ተስፈኛ አያረገኝም ነገሩ ግን የሚሆኑበት ነገር አይታየኝም።
ስለዚህ የህዝብ እና ቤት ቆጠራው ቅድም እንዳልከው መቁጠሩ ብቻም ሳይሆን አሁን ለምርጫውም ቢሆን እኮ አንድ አስፈላጊ ግብአት ነው የሚሆነው።